ሰላም ሰላም፣ ዛሬ ቅናሽ የተባለ አዲስ ለሽያጭ የቀረበ ቪላ ይዤላችሁ መጥቻለሁ። ተከታተሉኝ። በ16.5 ሚሊዮን ብር የሚሸጥ አዲስ ቪላ ነው። ግቢው በትንሹ ሁለት መኪና ማቆም ይችላል። 165 ካሬ ሜትር ነው። አዲስ ቪላ ቤት በሰሚት አካባቢ የሚገኝ ሙሉን የማስጎበኛችሁ ይሆናል። ይህን ይመስላል ግቢው። ሁለት መኪና ያቆማል። ቆንጆ በር የተገጠመለት እንደምታዩት ይህን ይመስላል። እንግዲህ ሳሎናችን በሰሚት compound ውስጥ የሚገኝ አዲስ ቪላ ቤት እንደምትመለከቱ lighting system ኡ በቆንጆ ሁኔታ የተገጠመለት open kitchen 165 ካሬ ሜትር ነው። በ16.5 ሚሊዮን ብር እያንዳንዱ በጥሩ ሁኔታ ነው የተገጠመለት። ሶስት መኝታ ቤት አለው። ሁለት መታጠቢያ ቤት ነው ያለው የቤት። እዚህ ጋር እንግዲህ ከሳሎኑ ልክ እንደወጣም በግራ በኩል master bedroom እናገኛለን ማለት ነው። ይህን የመሰለ ቆንጆ ዝንጥ ያለ master bedroom አለው። እጅግ በጣም ሰፊ ነው። ትልቅ ቁም ሳጥን አለው። አበበ ነኝ። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። በየቀኑ እንደዚህ አዳዲስ መረጃ እያመጣሁላችሁ ነው የሚገኘው። በዛው አድርገን ደግሞ ይሄ የ master bedroom ኡ በዛው በ master bedroom ኡ አድርገን ወደ ሻወር ሽንት ቤቱ እንሄዳለን ማለት ነው። ራሱን የቻለ መታጠቢያ ቤት አለው። ይሄ የ master bedroom መታጠቢያ ቤት ይህን ይመስላል። የራሱ የሆነ ማሞቂያ የተገጠመለት የቁም ሻወር መውሰጃ አለ። ከፈለግን እንግዲህ ገንዳ መግጠም ይቻላል እንደዚህ ካስፈለገ ማለት ነው። ብርሃን እንዲያገኝ እንግዲህ ራሱን የቻለ መስኮት አለው ማለት ነው። Ceiling ኡ ከፍ ያለ ነው። ደግሞ ወደ ሁለተኛው መኝታ ቤት እንሄዳለን። ሁለተኛው መኝታ ቤት ይህን ይመስላል። ወይም የልጆች መኝታ ቤት ይህም እንግዲህ ራሱን የቻለ ቁም ሳጥን ተገጥሞለታል። ሰፋ ያለ ነው። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አራት፣ 4.5 በ3 ነው። እንግዲህ ብርሃን እንዲያገኝ መስኮት አለው። ይህም 165 ካሬ ሜትር ነው ብያችኋለሁኝ። አሁን ደግሞ ወደ ሶስተኛው መኝታ ቤት ነው የምንሄደው። ሶስተኛው ወይም የልጆች መኝታ ቤት ይህን ይመስላል። ይህን ቁም ሳጥን የተገጠመለት ነው። የቅድሙ ወይም የልጆች መኝታ ቤቱ ጋር እኩል ነው ስፋቱ። ይህም 3 በ4.5 ማለት ነው። አሁን ደግሞ ወደ ጋራ መታጠቢያ፣ ይሄ የሁለቱ መኝታ ቤቶች የጋራ መታጠቢያ ቤት ነው። አዲስ ቪላ ቤት ነው። አሁን ደግሞ በጀርባ በኩል ወደሚገኘው ወደ ሰርቪሱ ነው የምናየው። ይህ kitchen ወይም traditional kitchen ይህን ይመስላል። አንድ ሰርቪስ ነው ያለው። ዋጋ 16.5 ይባላል።